የጀርመኗ አንዷ የጀርመን ፍቅር ገብታ እዊ ዛሬ የዓለም ሴት አንጀት ቂቤ ጠጣ።
የሀገሬ ልጅ የሀገሬ ልጅ ትያለሽ። ምን ሰላም ናት?
በቃ የሀገርሽ ልጅ ገብታ አልኩሽ። አንጀታችን ቂቤ ጠጣ። ምን እንዳደረገ
እያለሽ ነው። ንገረት የጀርመኗ።
ልንገርሽ፣ ያልሰሙትን ይስሙ በዚህ አጋጣሚ።
Mute አድርጌ ልስማሽ። እሺ።
ላይ ተጣበሱ። ስታወራ አፏ ሲጣፍጥ ቅልጥፍናዋ፣ እርድናዋ everything ነው የተመቸችኝ። ፌስቡክ ላይ ተጣበሱ። ቆንጆ ነው አለች፣ gentleman ነው አለች፣ እንክብካቤ አለች። ፌስቡክ ላይ ተጣብሰው ጀርመን እያለች በተዋወቁ በአመት እሷ ኢትዮጵያ ገባች። Normally በየአመቱ ትገባለች ኢትዮጵያ፣ ቤተሰብ እያየች ቶሎ ትመለሳለች። እና በአካል ሲገናኙ አልኩሽ ጫማዋን ጎንበስ ብሎ ያስርላታል። ጣብ እርግፍ ነው አልኩሽ የሚልላት።
የት ነው የሚኖርበት እሱ? የት ነው የሚኖረው?
አግብቶ የፈታ ነው፣ ስራ የለውም፣ ቦዘኔ ነው። ከዛ ቤተሰብ ቀወጠባት። አግብቶ የፈታ ስራ የሌለው ስለ no ፉንቅቅ ብላለች። ጀለሴ ነው ብላ ጠበሰችው አልኩሽ። በሁለተኛው ኢትዮጵያ ስትገባ በቃ በጣም ገባላት፣ በጣም ወደደችው። መጣ ኢትዮጵያ ሄዳ ቀለበት አስረው ምናምን ምናምን process አድርጋ ጀርመን አመጣችው። በባል አመጣ። ጀለሴ በመጣ በ2 ወሩ፣ ያው እሷ ስታወራ ረጅም ነው ግን በጣም ይጣፍጣል የፍቅር ታሪኳ። ጀለሴ በመጣ በ2 ወሩ ምን ሲያደርግ ብታገኘው ጥሩ ነው? በጣም ታምነዋለች። ስልኩ password የለው ምናምን ምናምን እየተጀናጀነ ቴሌግራም ላይ
ገብቻለሁ በቃ ብሎ ነው።
ትንሽ ጊዜ ነው የቀረው ላመጣሽ። መብላቷን ሳታውቅ እጇን ታጠበች። ራሱ በሰው ላይ ገብቶ ገና 2 ወር ሳይሆነው ወረቀት ሳያገኝ ምን ሳያገኝ ለቺ girlfriend ኡ ቃል ይገባል። አይዞሽ ትንሽ ጊዜ ነው።
ወይኔ እመቤቴ።
ድፍረቱ ደፋር እያልኩኝ።
በጣም እንዲህ ድፍረቱ፣ ሚስት አግብቶ መጥቶ ትንሽ ጊዜ ነው የቀላ ይላል ደግሞ ያችኛዋል።
I love you ይላል አልኩሽ። ጠዋት ማታ I love you ነው፣ I love you ነው የሚላት ልጅቷን። እሷ ቴሌግራሙን ጠልፋ እያየች ቀጠል 10 ቀን ሙሉ እየተቃጠለች ግን ጀግና ስለሆነች ችላው ችላው ምን አደረገች? ድራማ ፈጠረች። ምን አለች? ሆስፒታል የእውነትም የሆነ ምርመራ አድርጋ ከሆስፒታል ውጤት መጥቶላት ነበር። ግን ያንን ቀይራ አውቃ በጣም ትልቅ በሽታ ስለሆነ መጥተሽ ነው የሚነገርሽ ተባልኩኝ እና በጣም ትልቅ በሽታ ይዞኛል ልሞት ነው አለችው። አለቀሰ። ድራማ ሰራ። ለመሰለሽ ወረቀቱን ሳትጨርስለት እንዳትሞት ነዋ።
ታዲያ ወይኔ ወረቀቴ ወይኔ ወረቀቴ ብሎ ነው ያለቀሰው። ያዘው ራሱ።
ወይኔ ወረቀቴ እያለ በውጭ ወይኔ ሚስቴ ወይኔ ሚስቴ ይላል። በውስጥ እኮ ወይኔ ወረቀቴ ወይኔ ወረቀቴ ሳያልቅ እንዳትሞት ብሎ እኮ ነው። ጉዳዩን ሳትዘጋለት እንዳትሞት ፈርቶ እንዳትሞቺ የኔ ፍቅር እኔን ለማን ጥለሽ ይላል። ጀርመን ላይ አምጥተሽኝ ወረቀት ሳትሰጪኝማ ጥለሽኝ አትሞቺ ነው በውስጡ። ከዛ ታምም ያለው እና የሚገል በሽታ ስለሆነ እናቴ ልሰናበት እናቴም ታማለች ምናምን ብላ በእናቴ ሀገር ቤት ደርሰን እንምጣ፣ በጣም smart ናት። ኢትዮጵያ ደርሰን እንምጣ ብላ አሳምነው ጭንቀቷ ጭንቀት እንዳይመስልሽ ካሁን ካሁን ባነነ ካሁን ካሁን የሆነ ነገር ተፈጠረ ብላ እያንዳንዱን ወዲያው እየተጻጻፈ ወዲያው ስለሚደልት እሷ screenshot እንትን ስላረገችው ገባሽ?
ጠልፋለች። እሱን already የሚጻጻፈውን ታያለች።
ጠልፊ text እና voice እንጂ ሲደዋወሉ መስማት አትችይም። ደቂቃ እንዳወሩ ምናምን እያየች ቅጥል ትላለች። ምን ብለው ይሆን ትላለች። Text ኡን እና voice ኡን ግን ወዲያ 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 forward ወደ ወንድሟ forward። ለምን ስልኳን ድንገት አውቆ ቢባንንባት ቢደባደቡ ስልኳን ውስጥ ቢከተው ማስረጃ እንዳይጠፋ ማለት ነው። ወደ ወንድሟ እየላከች ለወንድሟ ብቻ ነው ጉዳዩን የነገረችው። ከዛም ኢትዮጵያ ለ2 ቀን ነው ለ3 ቀን ደርሰን እንምጣ።
ቆይ ግን እሷ ይቅርታ አቋረጥኩሽ አውዬ፣ እሷ ከስራ ስትመጣ ወይ ከውጭ ስትመጣ ምናምን በፍቅር ነው የሚቀበላት። በቃ ፍቅር ናቸው ምናምን ነገር እሷ ተደብቆ ነው የሚያደርገው።
ለፍቅር ፍቅር እኮ ነው የሚያጫውተው፣ አስመሳይ ነው። እዛ ጋ ያቺን I love you እያለ እዚህ ጋ ያቺን I love you ይላል።
ወይኔ ጉዱ! በአንድ ምላስ ሁለት ሴት I love you። እሺ።
እሷ እያለቀሰች ታምም ያለው በቃ ልሞት ነው ብላ ከሆስፒታል የተነገረኝ ብዙ እድሜ አልኖርም ምናምን እያለች እያለቀሰች እሷን ሶፋ ላይ አቅፎ አይዞሽ እያለ በዚህኛው ስልክ ያችን እዚህ እያለ ነው። እሷ ስለጠለፈችው በዚህ ስልክ እያየች ቀጣለ ትላለች።
ያው በጣም በጣም መቤቴ ነው።
ግን ተቃጥላ አልቀረችም። መሲሻ ስሚ መጨረሻውን። ከዛም በኋላ እናቴ ጋር ደርሰን እንምጣ፣ እኔም ከመሞቴ በፊት እናቴንም ላገኝ ምናምን ብለው ደርሰን እንምጣ ስትል ደስ አለው። ያቺን ሊያገኝ ነው ኢትዮጵያ። እሺ ይላል። ደርሰው ሊመጡ ሄዱ። ከኤርፖርት እኛ ቤት ገና ከምትመጣ ሂድ ቀጥታ ወደ ቤተሰቦች ጋር ብለው እሷ ያሰበችው ነገር ስላለ ቀጥታ ቤተሰቦቿ ጋር ገባች። አደረችና በነጋታው ሄደ ወርቋን ሽጣ ቀለበቷን ሽጣው የዛን ሁለት ተመለሰች ወደ ጀርመን። ፓስፖርቱን ይዛበት ይዛበት እሱ ቤተሰቦቹ ጋር ነው።
አንድ ቀን ብቻ ኢትዮጵያ ቆይታ
በነጋታው ተደውልልኛለች ብሎ ይጠብቃል ሊመጣ።
ቤተሰቦቿ ጋር ሊመጣ። እሷ ግን አንድ ቀን ብቻ አድራ፣ ማታውን የገባችን ማታውን ብቻ አድራ በነጋታው ወደ ጀርመን ተመለሰች።
ጥላው ተመለሰች። ልጥላው ነው የሄደችው መጀመሪያው።
ታዲያ ወርውሬው ልምጣ ስትነሳ ከዛ አላማው ከመጣች በኋላ እዛ ለጀርመን ፖሊስ አሳወቀች ሄዶ እንዳልተመለሰ ጠቆመች። ተመልሶ በባል ቪዛ እንዳይገባ ማለት ነው። ገባሽ?
በስማማ፣ ወይኔ እመቤቴ።
ልንገርሽ፣ ወዲያው ጀርመን እንደተመለሰች ቤቷ ቁጭ ብላ ለአባቱ፣ ለወንድሞቹ፣ ለሚያውቁት ሰው ሁሉ ቴሌግራም ላይ ከዛች ጋር የሚላላከውን voice የሚጻፈው እንዳለ በተነች።
በስመ አብ፣ ወይኔ ጉዴ።
ከዛ ተቃጠለ አልኩሽ። ከዛ አባትየው በቃ እሺ የእናንተ ነገር አልሆነም፣ ስለዚህ ፓስፖርቱና document ኡን ስጪውና ይመለስ ወደ ጀርመን ሲላት፣ ውይ እኔ እኮ ጀርመን ነው ያለሁት፣ መመለሷን ራሷ ትዳሩ መፍረሱ አላሳሰበውም። አባትየው ጀርመን እንዳይቀርበት ነው ያሳሰበው። ፓስፖርቱ እንዴት እሷ እንደያዘችውም ንገሪያት። Okay፣ ፓስፖርቱን እሷ የያዘችው ምክንያት አንደኛ ወደ ኢትዮጵያ ሲገቡ እሱ ጀርመንኛ ስለማይችል እሷ ስለሆነች ኤርፖርት ላይ የምትጨርሰው ጉዳዩን እሷ ይዛው ነበረ። ከዛ አረሳስታ ቀስ ብላ ቦርሷ ስር ከተተችው። ወደ በራይድ ስትልከው እሷ ጋር ቀረ ማለት ነው። በራይድ ነው የላከችው ራሱ ሲሄድ 5 ሳንቲ ራሱ።
ኢትዮጵያ okay። ከኤርፖርት ካለፉ በኋላ ፓስፖርቱ እሷ ጋር ነበረ የእሱ።
አዎ፣ ያምናታል። ደግሞ በጣም ነው የሚያምናት። ለምን ከመጀመሪያው ከፌስቡክ ፍቅር አንስቶ አስቢው process ጨርሳለች። ጀርመን ወስዳው ሁሉ ነገር ስላደረገች ያምናታል በጣም። ግን ጀግና በቃ የዓለም ሴት ነው ቅቤ የጠጣው ዛሬ። ከራሷ ደግሞ ብትሰሚ የበለጠ ልብሽ አንጀትሽ ነበር የሚረሳው።
አዎ፣ አይ በጣም የሚገርም፣ በቃ እኔ ቢሆን ብዬ አሰብኩት።
3,000 ብር ሰጠችው ለራይድ፣ ትክክል ለራይድ። ከዛ 3,000 ብር ውጭ 5 ሳንቲም ሳይ አንቺ ደግሞ የቅሌቱ ቅሌት ፈጣሪ።
ኢትዮጵያን 3,000 ብር የሰጠችው ለትራንስፖርት?
ኤርፖርት ለራይድ የሚከፈል። ለዛም ምክንያት አቅርባለች። ብዙ ነገር ብቻ አሳማኝ ነው ለሱ የነገረችው። አምኗታል ሁሉን ነገር እንዴት ባዶውን እንዳስቀረችው። ኢትዮጵያ እያሉ ይኸውልሽ ሁሌ ከጀርመን ስትገባ ሁለቴ ገብታለች በ boyfriend ነት እያሉ ስትገባ ጅንስ ሱሪዎች፣ ቲሸርቶች፣ brand ልብስ፣ ጫማ ይዛለት ነበር። ጀለሴ ወደ ጀርመን ሊሄድ ነው ብሎ ሁሉንም አከፋፍሏል ለጓደኞቹ።
የሞት ሞት።
የገዛችለትን ሶስት ጅንስ ሱሪና ሶስት ቲሸርት እንደ አንድ ቀን 2 ቀን አይደል የምንቆየው እነዚህ እዚሁ ይቀመጡ ብሎ አንድ ቲሸርት እና አንድ ጅንስ ነበር።
ደጋግማ ነው የገደለችው።
እግዚአብሔር ራቁትን ቅር ሲለው አለች። አንድ ቲሸርት እኔ ራሴ ሻንጣ ውስጥ የከተትኩለትን እኔ እንደማይመለስ ስለማቅ ወርውሬው ልመጣ ስለሆነ ሳዝ ስከትለት ያለውን ፓንቶቹንም ካልሲዎቹንም እንዳለ ነበር የከተትኩለት። እሱ ሁሉ ምን ያደርጋል? 2 ቀን እንደምንቆየው ብሎ አወጣዋለች። ከዛ ምን አገባኝ ብዬ አለች። እግዚአብሔር ራቁትን ቅር ሲለው
እኔ እዚህ ልጠብቅሽ አንቺ ሂጂ አላላትም ነበር።
እኔ ራሱ እንዴት እንደዛ አላለሽም ስል እዛ ያለችውን girlfriend ኡ ሊያይ ነው። 2 ወር አይደለ ጀርመን ገና ስደት ስትወጪ እኮ ያጓጓል። ገና 2 ወርም ቢሆን ኢትዮጵያ ያጓጓል። ግና ፍቅረኛውን ለማግኘት ጓጉቶ ነው።
እሱ ምን አለበት የትራንስፖርት
ምን እንዳለች ልንገርሽ ለፍቅረኛው እሷ ወደ ጀርመን ከተመለሰች በኋላ እንዳለ screen record ኡን text ኡ ምናምን ላከችላት እና ይኸውልሽ ትንሽ ጊዜ ነው ጠብቂኝ፣ ትንሽ ጊዜ ነው ብሎሻል ነበር። ይኸው እልማችሁን አሳካውላችሁ። ይኸው ትንሽ አመጣሁልሽ ሰጠሁሽ።
መቶልሻል።
አየሽ የቀረው ምን ሊያደርግ ነበር?
ወይኔ።
ደግሞ አንቺ በጣም እድለኛ ነኝ አላት። ቶሎ የጀርመኑ ብዙ ሰው የጀርመን ቪዛ አይሳካለትም ማለት process፣ እሱ ግን ቶሎ ስለተሳካለት እኔ በጣም እድለኛ ነኝ አለ። አሁን ደግሞ more እድለኛ ነኝ አለ። ለምን ልትሞትልን ነው።
ወይኔ ጉዴ! እንዲህም ብሎ text አድርጎላት ነበር።
እና ከዛች ጋር የሚያወራው እኮ በሽታ ስለያዛት ማለት ነው። እሷ አልያዛትም እኮ ውሸቷን ነው።
እኮ እሷማ ስፎግር ነው። ግን በስመ አብ፣ እኔ ያሰብኩትኝ አንዳንዴ ነገሮችን ስትሰሚ እኔ ብሆን ብለሽ የምታስቢው ነገር አለ አይደል? እኔ ብሆን አሁን ልጅቷ ያሰበችው ሀሳብ መቼም ነው የማይመጣልኝ። በቃ እዚሁ በቃ ፈትቼው እዚሁ ፈትቼው እንደፈለገው ነበር።
አብደሽ ልትጣይ ትችያለሽ። እንዴት ምናምን ብለሽ አይደል ስሜትሽን
አንደኛ እንደሱ ታደርጊያለሽ። አዎ፣ emotional ሆነሽ ያንን ነገር ስታይ ለምን እንዲያረግ ብለሽ ትጨቃጨቀሽ ትታያለሽ። ግን እኔ ላረግ የምችለው ተጣልቼም ተጨቃጭቄም እዚሁ እንዳለ ሀገሩ ላይ በቃ የደራስ ጉዳይ ብዬ ከቤት አስወጥቼው ኑሮውን ይኖር ነበር እንጂ እንዲህ አይነት በቀል እበቅለዋል ማለት አላስብም፣ አይመጣልኝም።
እንዴ ለዛ እኮ ነው የዳነችው። ገና ይሄ ጉዳይ እኮ ከሆነ 20 ቀኑ ነው። ታምኛለሽ መስሻ?
በስመ እሷ ታከመች፣ ምን በቃ በቃ ተፈወሰች እኮ።
Relief አገኘች። ልክ ሰው ተበድሎ ፍትህ ሲያገኝ ሲፈረድለት እሷ ፍትህን በራሷ እጅ አገኘች። በቃ ሰላሟን አገኘች።
በራሷ እጅ።
ከዚህ በኋላ መቃጠል የለ፣ እየሳቀች ነበር ሁላ ስታወራልን የነበረው። 20 ቀን የሆነው ጉዳይ እንኳን እኮ አይመስልም። 20 ቀኑ እኮ ነው ይህ ነገር ከተፈጠረ።
እሺ ግን ምን አለ? ከዛ በኋላ ልታገኘው ሞክራለች ወይ? ያወራት ነገር ይኖር?
አቤት ብታይ፣ እኔ የፈለገ ኃጢአተኛ ብሆን እንዴት እንደዚህ ኃጢአተኛ ብሆን ኃጢአት የለም።
ዓለም ላይ እኮ የመጀመሪያው ሰው ሊሆን ሁላ ይችላል እንዲህ አይነት ነገር የተደረገ።
እናቴ ትሙት፣ አንቺ ምን አይነት ጀግና ናት! የዓለም ሴት ልብ አንጀተ አራስሽ፣ የዓለም ሴት አንጀታችን ቂቤ ጠጣ እያልኳት ነበረ።
በጣም እመቤቴ።
ብላ ብታይ በደስታ ፍንጭት እያለች ነው የምታወራው ብታይ።
በስመ አብ።
ወይኔ በደስታ ረክታ። ለዛ ነው ያልቆጫት ያላንገበገባት። አስበሽዋል? እዛ እሷ ጀርመን አምጥታው፣ እሷ ብሯን ጊዜዋን ምኗን መስዋዕትነት አድርጋ አምጥታው እዛው እላይዋ ላይ ሌላ አግብቶ bye bye ብሎ ሻንጣውን ይዞ ቢወጣ እኔ ባመጣሁት እያለች ግብግብ መቼም አይለቃትም ነበር ጠባሳው።
የተናገረው ቃል ራሱ የሚገድል ነው። ልትሞትልን ነው፣ ታማለች። በቃ
እኔ እድለኛ ነኝ፣ ከእድለኛም እድለኛ ነኝ። በአንዴ ተሳካልን መጣው። ከዛን ደግሞ አስቢ፣ ሴሰኛ ስለሆነ እኮ ነው ከልጁ። እኔ እንደውም መጀመሪያ የመሰለኝ ከድሮ ሚስቱ ጋር relation ኑን አድሶ ነበር የመሰለኝ። ለካ ሌላ ፍቅረኛ ናት እቺ።
ጉድ ነው ብቻ። ግን ልጅቷ ተመቸችኝ። ኧረ አግኝቼችንማ ሰላም ማለት አለብኝ። ሀቡዬ ማድነቅ አለብኝ በአካል።
ማን ነበር ስሟ? Guys፣ ስሟ ማን ነበር? በእናታችሁ ጻፉልን comment ላይ።
አዎ እስኪ እሷ መደነቅ አለባት።
መሲሻ።
ገኒ ምን እንዳለች ታውቂያለሽ?
ማር ነኝ።
ሀቡና መሲ።
ማር ናት፣ ማር ናት።
ገነት አለሙ የምትባል ኮማች ሀቡ፣ ገነት አለሙ የምትባል ኮማች ሀቡና መሲ ወሬውን አጣፈጣችሁት።
ይህ ልጅቷ ስታወራ ደግሞ more ይጣፍጣል። እማዬ ቅልጥፍ ያለች መሲሻ፣ እንደ ሌላ ሰው ሙዝዝ ክርፍፍ ያለች እኮ አይደለችም።
ወይኔ ያበደለች።
ቅልጥፍ ያለች ስታወራ ደስ
ማርነኝ ነው ስሟ አሉ።
ማርነኝ አንዴ ካለሽ ግቢ ከመሲ ጋር ተዋወቁ። የሀገርሽ ልጅ ናት።
ኧረ እውነትም ማር ናት። እመቤቴን ስሟ ራሱ ተግባሯን ይገልጸዋል።
እናቴ እንዴት እንዳኮራችን፣ የሴቶች ኩራት ብለንሻል። ማርነኝ ካለሽ ግቢና ከመሲ ጋር